الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? እነሆ የህይወት ገጻችን ጀምሯል። በዛሬው የህይወት ገጽ እንግዳችን የሚሆኑት ከአሜሪካ በቅርቡ የመጡት ወይም ደግሞ የአሜሪካ ነዋሪ የሆኑት አህመድ ሪንጎ ወይም አህመድ ሁሴን ይሆናሉ። አህመድ ሪንጎ፣ እንግዲህ አህመድ ሪንጎ ስለተፈቀደልኝ ሪንጎ ላለው ብዙም ሰው ሪንጎ ይላል። ምንም እንኳ ቅጽያ ስማቸው ቢሆንም ለምንድን ነው አህመድ ሪንጎ የተባሉት ኋላ ላይ የምናነሳው ይሆናል። የት ተወለዱ? አሜሪካ ለምንድን ነው አሜሪካ እየኖሩ ያሉት? ምክንያታቸው፣ ዜግነታቸውም አሜሪካዊ ነው። ምንድን ነው? እነዚህን ሁሉ እናነሳቸዋለን። ታሪካቸው በጣም ሰፊ ነው፣ አስደሳች ነው። ከኛ ጋር ከቆያችሁ ሁሉንም ታሪክ አብረን እናዳምጣለን። አብራችሁን ቆዩ። እንኳን ደህና ወደ ኢትዮጵያ መጡ።
እንኳን ደህና ቆያችሁኝ።
የት ተወለዱ? እንግዲህ ለጨዋታ እንዲመቸን መጀመሪያ አንተ እያልኩ አወራ ነበር። አሁን ግን አንቱ እያልኩኝ ነው የማወራውና የት ተወለዱ ከሚለውን ጀምር አቶ አህመድ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሉላህ በመጀመሪያ ከሚንበር ቲቪ ጋር ይህን ቃለ መጠይቅ ስላደረጋችሁ በጣም አመሰግናለሁኝ።
ሰለላሁ ዐለይሂ ወሰለም።
እንግዲህ የተወለድኩበት ነው የጠየቀኝ፣ ደስ ይለኛል። ማሻአላህ በእኛ ጊዜ እንደዚህ ቲቪ የለም፣ እንደዚህ ሚዲያ የለም። ለዚህ ስላበቃን ለአላህ ምስጋና ይግባው። ይህም መልእክት ለህብረተሰቡ እንደሚሆን ተስፋ አረጋለሁ። እኔ እንደጠቀስከው ስሜ ያው አህመድ ሁሴን ካሊድ ኤደንሶ ወደዶ ይባላል። ግን ያው ከተማ ሲመጣ ስሜ ተቀይሮ አህመድ ሪንጎ ነው የተባለው። በጓደኞቼ የተሰየመ ነው። አባት እናቴ ያወጣልኝ ሪንጎ ያወጡልኝ ሪንጎ አይደለም። Anyway የተወለድኩበት በስልጤ አዘርነት በርበሬ ጆንጎ በሚባል ትውልድ ቦታዬ መራሮ በምትባል መንደር ነው የተወለድኩት።
መቼ እና እስከ ምን ስንት ዓመቶ እዚያ ጆንጎ ወይም መራሬ ውስጥ ቆዩ? ከዚያስ እንዴት ወደ አዲስ አበባ መጡ? ይህን እናንሳ። ቁርአንን እዛው ቀሩ ወይ ወይስ አዲስ አበባ ከመጡ በኋላ ነው? ትምህርትስ ዘመናዊው?
ማሻአላህ ተባረከላህ። ትልቅ ጥያቄ ነው። እኔ በልጅነቴ እንደ ማንም ሰው በቁርአን ነው አፌን የፈታሁት። የተወሰነ ያህል ከሄድኩ በኋላ አስታውሳለሁኝ የሰፈራችን እንደውም ያጎቴ ልጅ ነው ሸበድሮ ይባላሉ። ሌላው ደግሞ እንደዚሁም ሸነስሮ ይባላሉ። በተለይ እሳቸው ነበር የሚያስተምሩኝ። እዚህ ላይ ባነሳው ደስ ይለኛል። ሲያስተምሩኝ በዛ ጊዜ ሉህ ይባላል። በሱ እየተጻፈ በከሰል ነው ደግሞ የሚጻፈው። አጥበው ልጆቹ እንዲገባቸው ተብሎ ይጠጣል። ጠጣ ሲሉኝ እኔ አልጠጣም አልኩኝ። ጠጣ ብለው በቃ እንትናቸውን የሆነ ነገር እንደ አለንጋ አለንጋም የሆነ ብርጩሜ አይነት ነው።
አለንጋ
እሱን አነሱና በቃ ሊመቱኝ ሲል እንትኑ ወርውሬባቸው ልሆን አልጠጣም ብዬ አጋጣሚ አገኘኋቸው እዚህ ጋር። አላህ ይቅር ይበለኝ፣ አፍ ይበሉኝ፣ ጀነተል ፊርዶስ ይወፍቃቸው። አሁን አልፈዋል። እኛን በጣም እናቴ የተወዳቸው ነበር። ቤት በቃ የሮጥኩኝ በቃ ቤት መጣሁኝ። ተከታትሎኝ መጡ። እንዴት ተመታው ብለው በኋላ እናቴ እንዳይረግሟቸው እንዳይረግሙኝ በቃ አፍ በሉት ብለው ውጭ ወጥተው ለምነው ምናምን እኔ ምንም አልልም። በቃ አፍ ብየዋለሁኝ፣ ግን አሁን ቅጣት ሰጠዋለሁኝ። ያን ቅጣት ምንም ምንም እናረጋለን አሉ። እግሬን ይጠባሉ። በዛ ጫማ አይደረግ ምን አይደረግ እግራቸው ጭቃ ነው። አላጥብም አልኩኝ፣ አላጥብም አልኩኝ። ታላቅ እህቴ አለች፣ እኔ አጥባለሁ አለ። አይ እሱ ከላጠበኝ በቃ ይቀጣል አሉ። በኋላ ሮጥኩና ወጣሁኝ። የሆነች ፊት ለፊት ቤታችን ፊት ለፊት ላይ መሰና ይባላል በእኛ ያቺ ዛፍ፣ በሷ ላይ ወጣሁኝ። በቃ እንደ ጦጣ ነበርኩኝ። በቃ ሳመልጥ ወጣሁ። ማን የያዘኝ? በኋላ መጨረሻው ላይ እሺ አሉ፣ ይውረድ ምንም አልለውም አሉ። እግራቸውን ለማጠብ ወሰንኩኝ እኔ ራሴ ደስ አሉኝ። አፍ ስላሉኝ ነው፣ እልክ ይዞኝ ነበረ። በኋላ እግራቸውን አጠብኩላቸው። ውዱ አይደረግ ቆሻሻ አይደለም፣ በቃ እልክ ይዟቸው ነው እሳቸው። በቃ ሳሙኝ። ከዛ በኋላ እንግዲህ ቁርአኑም ይሄን ኃይል አልተከታተልኩትም። ከጊዜ በኋላ ፍየልም በግም ይጠብቅ ነበርና አቅሜ አይችልም፣ ማረስ አልችልም። ከአባቴ ጋር ሁሌ እከታተላለሁ።
በዚህ በስብሰባም ገበሬ ናቸው።
አባቶ ገበሬ ናቸው።
ዋና ይባላሉ። የአካባቢው ግብር አስከባሪ ናቸው። በሽምግልናም ሲቀመጡ አጠገባቸው ነው የሚቀመጠው። ሀድራም ሲሄዱ ከሳቸው ነው የሚሄደው።
ቆይ፣ ግብር እንትን ግብር ይሰበስባሉ ሲሉኝ የጭቃሹም ጭቃሹም ናቸው።
ከሱ በታች ከጭቃሽም ምስለኔ ናቸው።
ምስለኔ ናቸው።
የአካባቢውም ከላይ ጀምሮ ያው የአካባቢ ዝምድና የተያያዘ ነገር ነው። በሳቸው ስር ነው።
ማን ነበር ዋና ግብር አስገባሪው? የዛ አካባቢ ገዢ ማን
ኢማም ዳርጌ ይባላሉ። በዛ ጊዜ ኢማም ዳርጌ ዋናው ነው።
ሙስሊም ነው። አይ አካባቢውን የሚያስገዛው ብዙውን ጊዜ ሙስሊም ያልሆነ ሰው እንደሆነ ነበር ስሰማ ነበር።
ሙስሊም ናቸው። እነሱ በምን መሰለህ እንትን አለው፣ የተያያዘ chain ነገር የተቀጣጠለ ነገር አለው። አሁን ከአባቴ ይጀመራል። ከዛ ጭቃሹም አለ፣ አበጋዝ ሀሰን አነሞ ይባላሉ። እሳቸው ይጽፋሉ። ያው ለባለባቱ ነው የሚገባው። አንዳንድ ጊዜ ባለባቱ ያው በሄድም ዋቻሞ የሚባለው ቦታ ሆሳና ነው። ያንን ጊዜ ሆሳና ነው የሚቆጣጠረው። ያው ነፍጠኞች ይባላሉ። በዛ ጊዜ በእነሱ ስር ነው የሚተዳደረው። የእኛ ሰው ራሱ ያው ግብሩን ሰብስቦ ነው የሚሄደው። አባቴ በፈረስ እንደሚሄድ ግብሩን ይዞ ያ ዳርጌ የሚባለው ኢማም ማለት ዳርጌ ኢማም ዳርጌ የሚባል ሙስሊም ነው፣ ዘመድ ናቸው፣ ዘመድ ነው እንደው።
ሙስሊሙ።
አሁን ግብሩን አባቴ ሰብስቦ ያው በትዕዛዝ ነው፣ ካልገባ ያኛው ነው ትልቁ chain ኢማም ዳርጌ ነው። ጭቃሹሙ ይጽፋል፣ ቤት ቤት ግብሩ ገባ ይባላል፣ ሰብስቦ ይሄዳል። በኋላ በዛ አይነት ሆኖ ሳለ
አሁንም እዚህ ጋር ለያዙት ግብር ነው የሚሰበሰበው ወይስ ደግሞ እነዚህ የአካባቢው ገዢዎች በፈለጉበት ጊዜ እየመጡ መሬት መቼም የአካባቢው የእናንተ የአባቶ ምናምን አይደለም። መሬት ማለት የነዚያ የባለአባቶቹ ነው። ለባለአባቶቹ ነበር የሚገብሩት አይደል? እዚህ ያለው ሰው
አይደለም። መሬቱ እኮ ያው ቅድመ አያታችን ለምሳሌ ወደዶ ፍታታ ይባላል። አስፍቶ የያዘ ከተባለ በዛን ጊዜ መሬቱ አይነካባቸውም፣ የራሳቸው ነው።
ግብር ብቻ?
ግብር ቀረጥ ነው በቃ።
ለመንግስት ነው እሱ።
ለመንግስት ነው የሚገባው። ያንን ያው በ chain ኡ እንደነገርኩ በመጠኑ ከታች ዋናዎቹ ያ ዳርጌ የሚባለው በላይ ሆኖ ነው የሚቆጣጠረው እንጂ ራሱ ሄዶ አይገብርም። Transportation አለ፣ ምን አለ። አባቴ ወስዶ ግብር ያስገባ ነበር።
በቅሎ አለ፣ transportation ያው ፈረስ አለ።
ያንን ይመስል ነበር። በመካከል ላይ አንድ ነገር ተፈጠረ። ልጅ ነኝ ያኔ። አሁን እዚህ ኢማም ዳርጌ ጋር ለሆነ ጉዳይ ደብዳቤ ፈለገ አባቴ። እሱን ተከትዬ ሄድኩኝ ማለቴ ነው። ትምህርት በአካባቢ ትምህርት የሚባል ነገር የለም። የተማሩት አንዱ ሰውየው ናቸው። ጣሊያን ነው ያስተማራቸው። አበጋዝ ሐሰን ይባላሉ። ይሄ ጭቃ ሹሙ ጸሐፊው እሳቸው ብቻ ናቸው የተማሩ። በኋላ አባቴ ደብዳቤውን ሊያጽፍ በሄደበት ሰዓት እኔ ተከትዬ ሄድኩኝ። ለምን አቦ፣ በቃ አቦ ይባላሉ አባቴ። በስልጥኛ ነው መናገር የምፈልገው። አቦ ለምን ህኒ ጃጎ መጣ ለምን እኛ ኢለጽፍ ነይ ወይ ባለ ይሄ ኢለገባኛ ለምሳሌ ወይ አረብኛውን ትንሽ ነው የሚከተበው፣ ትርጉሙንም አላውቀው። አይ እኛ የተማረ ሰው የለንም፣ ያው ጭቃ ሽሙ ብቻ ነው የሚጽፈው ሲሉ ቤት ስንመለስ እኔ ካሁን በኋላ ይማራለሁ አልኳቸው። ትንሽ ነች እኮ። ከዛ አዎ ቀስ ብለን እንልካለን። ሶስት ወንድሞቼ አዲስ አበባ አሉ። አጎቴ የእናቴ ወንድም አለ። ወደ እነሱ እንልካለን፣ እዛ ሄደህ ትማራለህ አሉ። አሁን ይሄ ኢማም ዳርጌ ይሰማል። ምንን ይላል? ምንድን ነው የሚለው ሲል መማር ፈልጋል። ታዲያ ለምን ዋቻሞ ሆሳና አይላክም ይላል። እስቲ አስብበታለሁ ይልና አባቴ ይዞ ይመጣና ለእናቴ ሲያማክራል፣ አዎ ጩሎዬ ለኩፋር ሊሎብን ግን ሚሽንም ይገባል። ያንን ሰዓት ሚሽን ነው የሚያስተምረው ዋቻሞ ሆሳና አካባቢ በምንም አሳልፌ አልሰጥም፣ ወንድሞቹ ጋር አዲስ አበባ ይሄድ ትላለች። ከዛ ቶሎ አላኩኝም። አሁን አንድ ቀን በእርሻ ላይ እያለን እኔ የሆነ ለአባቴ ዝም ብዬ በቃ የሆነ ማጭድ አለ፣ በሱ እየቆረጥኩኝ አጋጣሚ እጄን እዚህ ላይ ቆርጣለሁ። ያንን ጊዜ አባቴ ይደነግጣል። በኋላ የሆነ ነገር ቅጠል አምጥቶ ምን አድርጎ እንደ ሕክምና ያደረግልኝና ከአሁን በኋላ ይሄ ስራ ያንተ አይደለም፣ ሂ ቢላ ያተን አሎን ሂ ቢላ በቃ ይሄ ስራ ያንተ አይደለም ይልና አባቴ ይወስንና የሰፈር ሰዎችን ይፈልግና አሁን ታሪኩ ወደ ላይ ሊሄድ ነው፣ ወደ አዲስ አበባ ሊመጣ ነው።
ወደ አዲስ አበባ።
ከዛች ከመራሮ ከጀንጎ ተነስቼ ልጅ ነኝ በጣም፣ እንጃ እንትኑን አላስታውሰውም። ከ9 እስከ 10 ዓመት ባለው ጊዜ ነው። በጣም በኋላ ከሰዎቹ ይቀላቅሉ አደራ ይሉና ይልካሉ። እናቴ ስንቅ አዘጋጀች።
በሶ የሚፈለገውን ነገር በኋላ ይሄን በቃ አለቀሰች በጣም።
ዘማች።
እኔም በቃ ሆዴም እኔም እየባባ ምንም ላረግ አልቻለም። አሁን የሚታዩ ወንድሞቼ እና አዲስ አበባ ነው። እናቴን ትቼ መሄድ አልፈልግም። በኋላ ምንም አድርገን እኩል ቀን ሙሉ የተጓዝን ቻሃ የሚባል የአብሬ ሸኮች ያሉበት ቦታ እንደርሳለን። መሸብን። አሁን ስናድር 10 10 ሳንቲም ይከፈላል ለማደር።
ለማደር።
አሁን በእኛ አካባቢ የተለየ ነው። መራሮን ጆንጎን አካባቢ፣ ስልጤ አካባቢ በተአምር ለምን ገሪባ አይመጣም? ምግብ ከሌለ ዘገር ይባላል ወይም መስጊድ ይባላል። እዛ የአካባቢ ሰው ተጠርቶ ነው ያንን እራት ምንም የሚሰጠው። ይሄ የተለየ ነው። ለምንድን
ምናልባት መኖሪያ ቤት ላይሆን ይችላል ወይ የንግድ ቤት ሊሆን ይችላል። እዛ ቻሃ ላይ የነበረው
መኖሪያ ነው። ያው ለምዶታል። በመኖሪያ ነው። የለም በዛ ጊዜ ዘመናዊ የሚባል ነገር የለም።
ወይ እንግዳ የሚበዛበት ከሆነ
ይበዛበታል። በቃ ነገሩ እንደዛ ነው፣ ተመሳሳይ ነው። በኋላ ከፈልን። እኔ አልከፍልም አልኩኝ፣ አመስኩኝ። ያው ልጅ ነኝ። ሳንቲሟን እናቴማ ወዳው ተመለሰች፣ አባቴ አልፈቀደላትም።
እናቶ ተመልሰዋል።
ከዛ አደርን፣ ጉዞ ወደ ውልቅጤ ደረስን። ውልቅጤ ስንደርስ ያው መኪና ተዘጋጅተዋል፣ ግን እግሬ አበጠ።
እስከ ወልቂጤ በእግር ነው።
አዎ።
ስንት ቀን ፈጀ?
Wow፣ አንድ ቀን ተኩል ማለት ነው።
መንገድ የለም።
መንገድ የለም።
ጫካ
በቃ አቆራጭተህ ወይ ፈረስ የሚሄድበት ከብት የሚሄድበት መንገድ ነው እንጂ መንገድ የለም እስክንገባ ድረስ።
ጫካ እያቆራረጣችሁ ነው የምትሄዱት።
ጫካ እያቆራረጥን ነው ሄድ።
ነጋዴ የሚሄድበት መንገድ የለም።
ያው አቆራርጦ ነው የሚሄደው። ያው ይወጣል ራሱ በእግሩ ሲሄድ እኮ መንገድ ይወጣል። በኋላ ወልቂጤ ገባን። የማይገባ ነገር የለም። በመኪና ተሳፍረን ያንን ጊዜ በቃ ገንዘቡ በጣም ርካሽ ነው፣ 3 ብር ይሆናል እንግዲህ ለመኪና አዲስ አበባ እስክትገባ ገባው። በቃ ወንድሜ ተቀበለኝ። አዲስ አላደርንም።
ወልቂጤ ያደራችሁ?
ተሳፈር በማግስቱ ነዋ። አሁን ያደርነው ቻሃ ነው። ቻሃን ደግሞ እንደገና ወልቂጤ እስከ ግማሽ ቀን ይሆናል። በቃ ተሳፍረን አዲስ አበባ ወደ መግሪብ አካባቢ ደረስን ማለት።
በምን መኪና መጣችሁ?
መኪናው ይሄው ሎንቺና ነው የሚባለው በዛ ጊዜ፣ በዛ ነው የምናውቀው። አዎ፣ አነስ ያለ መኪና ነው። በዛ ገባን። ወንድሜ ተቀበለኝ። ወደ እሪ በከንቱ አረፍኩኝ ማለት እሪ በከንቱ።
ወልቂጤ ምን ትመስል ነበር የዛን ጊዜ? እንደው ቤቶች ነበሩ፣ መብራት ነበረ። ለነገሩ መብራቱን አታዩትም፣ ማታ ነው የሚበራው።
አዎ፣ በጣም ይሄን ያህል observe ባላረገውም ደሳሳ ነው። በቃ አነስተኛ ቤቶች አሉ። ማብራትም ገብቷል። ሲጠይቅ በዛ መንገድ አጋጣሚ ወደ ምንድነው ወደ ጅማ ድረስ ይካሄዳል። ብዙ ነገር ስለ ጣሊያን የከፈተው መንገድ ነው።
መብራት 12 ሰዓት ላይ በርቶ ማታ ጠዋት 12 ሰዓት ላይ የሚጠፋ መብራት አይጠፋም መቼም።
የጥንት መንገድ ነው። በቃ አይጠፋም። እንደዛ ነው። ብዙ observe ባላረገው memory በጣም short ነው። ያንን ለማስታወስ ማብራት ነበረ። እንግዲህ ይህንን ይመስላል። እንግዲህ አዲስ አበባ መጣን።
አዲስ አበባ መጣችሁ። አውቶቡስ ተራ ወረዳችሁ።
አውቶቡስ ተራ ወረድን።
የዛኔ አውቶቡስ ተራ የቱ ጋር ነበረ?
እንትን ካስታወስኩኝ መሀል መርካቶ አካባቢ።
አዲስ ከተማ።
አዎ፣ ይሄ አሁን ያለበት ይሄ ትልቁ አውቶቡስ የሚቆምበት ቦታ እዛ ጋር ይመስለኛል። ትዝታው አላስታውሰው።
እሱ ጋር ነው? እንግዲህ ይሄ ማለት 60ዎቹ አካባቢ ነው ማለት።
60ዎች አካባቢ ነው።
ዘመኑ 60 ስንት?
በትክክል አላስታውሰውም እሱን እንኳን።
አዲስ አበባ መጣችሁ በባዶ እግር በቁምጣ።
በቁምጣ ባቡደጂ ቁምጣ አታንሳው።
አቡጀዲ ቁምጣ ነበር። የከተማው ሰው ቦላሌ አድርጓል። እርስዎ በቁምጣ ባዶ እግር።
ደግነቱ ምንድን ነው? እኛን እንደ ደረሳ ነበር የስልጤ ቤተሰብ አቦድጅ ከላይ የሚለበሰውን ክፍትም ቢሆን ረዘም ያለው ነው። ቁምጣውን በደንብ አይታይም። ለነገሩ እሱ ይረዳናል።
አጭር ጀለቢያ
አለባበስ። አዎ፣ እንደዛ ነበረ።
ከጎንና ጎን ክፍተት አላት።
ክፍተት አላት። አዎ፣ በሱ ነው ማስታውሰው።
ብዙ ጊዜ ደረሳ የበፊት ልብስ እንደሱ አይነት ነበር።
እንደዛ ነበረ ማለት ነው።
ይሄ በእጅ የሚሰፋ ነው። ገጠር
አዎ።
የተሰፋ ልብስ ምንም አልለበሳችሁም። ከነቴራ የሚባል ነገር የለም።
አላሁ አለም።
ከውስጥ አጭር ቁምጣ አለች።
አለች። ከዛ ያኛው ባዶ እግር ነው።
ባዶ እግር ነው።
እኔ እስካሁን የማይረሳኝ ነገር ደግሞ እግሬ ያኔ ያው እንደዛ ያደግኩበት ስለሆነ ሰፊ ሆነ ማለት ነው።
የገበሬ እግር።
በኋላ ወንድሜ አጋጣሚ እንግዲህ ከእሪ በከንቱ እንዳልወጣ ነው የዛን ታሪክ።
እሪ በከንቱ ገባችሁ።
ገባና ወንድሜ የተቀበለኝ እዛ ነው።
ቤታችሁ? እሺ።
ገባሁኝ። ለትንሽ ጊዜ በቃ ጫማም ተገዛልኝ። እሱ ላይ ያይዘው እንደ ሸራ ጫማ ነው።
ሸራ ጫማ?
አዎ ተገዛ። እግሬ ሰፊ ስለነበረ እኔ ትልቁን ጫማ አልወደድኩትም።
ጠባብ ያመመኝ አባት ወንድሜን ጠየኩትና ጠባቡን ገዛው። ከጊዜ በኋላ በቃ ያመመኝ እግሬን ጠባብ እንዲሆን ከሌላ እኩል ለመሆን ነው። አሁን እዛ ገባን። የቋንቋ ችግር አለ። እኔ ስልጥኛ ነው ማና ስሉ አንተ ከየት መጣ ስሉኝ ከኢስላም እስላም ነኝ ነው የሚለው እንጂ ስልጤ የሚባል ነገር እኛ በቋንቋ ነው የምናውቀው እንጂ በዛ ጊዜ በጉራጌ ስም ሲጠራ ያው ጉራጌ ነው የምንባለው።
ስልጤ እስላም ነው የሚባለው።
ያንንም አላውቀው። እኔ ማነኝ? እስላም ነኝ። ማነህ ሲሉኝ እስላም ነው። ከየት መጣ? ከኢስላም ሀገር ነው ነው የሚለው። አሁን የቋንቋ ችግር ስለነበረ ቄስ ትምህርት ቤት ወንድሜ ይከተኛል። በኋላ ቄስ ትምህርት እሪ በከንቱ።
እሪ በከንቱ። እሱ አካባቢ ነበረ። ምኑ ጋር?
እሪ በከንቱ ይሄ መውረጃው ቁልቁለት አለ አይደለም? ወደ 4 ኪሎ የሚያወጣው እኛ በስተቀኝ ድልድዩን ሰናልፍ በቀኝ በኩል ነበረ መኖሪያ ቤት፣ እዛ ነበር።
ድልድዩን አልፈን
እንደውም አፈንጉስ ማን የሚባሉ ረሳኋቸው። የእሳቸውን ቤት በዛ በቄራ አካባቢ፣ የድሮ ቄራ የሚባል በመካከሉ አሮጌው ቄራ ሴጣን ቤት የሚባል ነበር ያ ሰፈር።
አሮጌው ቄራ።
ከዛ በማዶ በኩል እኛ ይሄን የቄስ ትምህርት ቤት አስጀመረኝ።
ተረት ሰፈር አካባቢ አይደለም?
አይ፣ ታች ነው።
ተረት ሰፈር ታች ነው።
እዛም ሰፈር ሄጃለሁ። አባህና ጅማም ትምህርት ቤት ከተውኛል። አውቃለሁ ያን ሰፈር በደንብ። በኋላ ቄስ ትምህርት ቤቱ እንደገባሁኝ በጣም fast ሆንኩኝ ማለት ነው። እቺ አረብኛ መክተብ መጻፍ ስለቻልኩኝ እድሜም ገፍቶ ስለመጣ በጣም ነው በጣም ቄሱ ራሱ ወደደኝ ማለት ነው። ግን አንድ ተከሰተ የሆነ ነገር። አንዷ ይሄ ተብታባ ጉራጌ ስትለኝ ያንን ያስኩትን ደግሞ ቄሱ በሚያስተምረው እሷን ደግሞ ደበደብኩና በቃ ወጥቼ ጠፋሁኝ። ከዛ በስንት መከራ ወንድሜ እንደገና ለምኖ በማግስቱ አስገባ። ልጅቷንም ይቅርታ እንዲጠየቅ አረጉኝ። በቃ ከእሷ አጠገብ አትቀመጥ ተባልኩኝ። ከዛ እንደሆነ ያንን አቦጊዳ ድረስ ጨረስኩ ማለት ነው። አማርኛው አፌንም ፈታሁኝ። ከዛ ወንድሜ ተነስቶ ለግብርና ወደ ገጠር ለመሄድ ሲያስብ አጎቴ ደግሞ ተረት ሰፈር ነበር፣ እሱ ጋር አደራ ብሎ ወሰደኝ። አጎቴም ደስ አለው።
የት ሰፈር ነው?
ተረት ሰፈር እዛ አዎ፣
አጎቶ ተረት ሰፈር ጋር ነው ያለው። ቸርችል ጀርባ።
ቸርችል አሁን ቴዎድሮስ አደባባይ አለ አይደለም? ከሱ ወደ 4 ኪሎ በሚወስደው መንገድ ወደዛ ገባ ብሎ ተረት ሰፈር ነው የሚባለው። አባና ጅማ ትምህርት ቤት አለ ምናምን።
ከሊሴ ገብረ ማርያም በላይ በኩል።
አዎ፣ ሊሴ ጀርባው፣ በጀርባው ነው። ሊሴ ወደፊት ወደ ቸርቸር ጎዳና ስለመሄድ በጀርባው በኩል ነው የነበረው። እዛው መኖር ሲጀምር አሁንም ጠዋት ጠዋት በጣም ትልቅ ታሪክ ነው ማይረሳኝ ነገር። አባህና ጅማ አጎቴ ወስዶ አንደኛ ክፍል በቃ ያ ዜሮውን ጨረስኩኝ። ከቄስ ትምህርት ቤቱ ፈተና ሲያደርጉልኝ ወደ አለፍኩና አንደኛ ክፍል ገባሁኝ።
የትምህርት ቤት አባህና ጅማ የሚባል ትምህርት ቤት ነበረ። ምኑ ጋር ነበር?
እዛው ተረት ሰፈር፣ እዛው ሰፈር ተረት ሰፈር ነው። ጀርባው ላይ ነው ያለው፣ ከቄራ ወረድ ብሎ ማለት ነው።
የግል ነው?
የመንግስት ይመስለኛል፣ የመንግስት ይመስለኛል። አዎ። በኋላ እዛ እንደጀመርኩኝ አንድ ኃይለኛ ያጎቴ ሚስት ነበረች። ብዙም አትወደኝም፣ ከልጇ ጋር ይጣላ ነበረ እና በዛ ምክንያት ጠዋት ጠዋት ተነሳ ለማለት መቆያ ታመጣና ጭንቅላቴን ቅው ታደርገኝ ነበር። እና በስንተኛው ቀን ያንን ተቀበልኩና እሷንም እንደዚህ አልኳትና ጠፍቼ ወንድሜ ጋር መርካቶ ወጣሁ።
አመፀኝነት ከታች የጀመረ።
ከታች ነው የጀመረው።
ኡስታዝን ከመምታት የጀመረ።
ኡስታዙ ብዙ announce አታርግብኝ፣ ኡስታዞች እንዳይረግሙኝ።
እሺ፣ የዚህ ሮጠው ወደ እንትን ሰፈር መጥተዋል። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአህመድ ሪንጎ ወይም ደግሞ የአቶ አህመድ ሁሴንን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከተረት ሰፈር እንግዲህ አባሃና ጅማ ትምህርት ቤት ይማሩ ነበረ። ያንን ሰፈር ትተው ደግሞ ወደ ወንድማቸው ወደ መርካቶ ምኑ ጋር?
መርካቶ መስጊዱ አይደለም፣ መስጊዱ አጠገብ ታስታውሱ እንደሆነ፣ ያኔ ደርሰህበት እንደሆነ አላውቅም፣ አህመድ ሁሴን የሚባል ትምህርት ቤት ነበር።
ዶሮ ተራ?
እሱንም ታሪክ አያይዝልህ ያለሁኝ።
አህመድ ሁሴን።
የአሁኑ አወሊያ ትምህርት ቤት ማለት ነው። ከዛ ነው move ያደረገው።
ሰለፊያ ነው አወሊያ?
ሰለፊያ በኒን ሰፈር የነበረው ነው። ጃሊያ ደግሞ ጣሊያን ሰፈር የነበረው ነው። ይሄ ባንኩ የለም መስጊዱ አጠገብ አንዋር መስጊድ።
ቁጭራ ባንክ አይደለም።
አዎ፣ ይሄ አጠገቡ ይሄ ንግድ ባንክ ነው።
አንዋር ባንክ።
ራጉኤል አጠገብ ያለው።
እሱ ቁጭራ ባንክ።
ከሱ ቁጭራ ባንክ ከሱ በላይ በኩል መደዳው ላይ ቤቶች ነበሩ። የሆነች ሆቴል ነበረ፣ ሙስሊም ብቻ ነው የሚገባበት። አጋጣሚ ወንድሜ እዛ ይሰራ ነበር። ባልቻ የሚባል ደግሞ እንትን ነበረ ሆቴል ፎቁ ላይ ወንድሜ እዛ ይሰራ ነበር። አጋጣሚ በቃ እሱ ጋር መጣሁኝ ማለት ነው።
አራተኛ ፖሊስ ጣቢያ ሳይደርስ ማለት ነው።
እሱ ወደ ላይ ነው። እዚህ ታች አሁን
ቁጭራ ባንክ ቤት ከፍ ብሎ ራጉኤል መስመር ማለት ነው።
አዎ፣ ራጉኤል አጠገብ አንዋር መስጊድ ልክ ከግቢው ወጥተህ ወደ መርካቶ ስትሄድ በስተቀኝ በኩል እዛች ንግድ ቤት ነው። ቁጭራ የኢትዮጵያ ንግድ ባንክ ነው የሚሉት መሰለኝ። ከሱ በላይ አህመድ ሁሴን ፎቁ ላይ የመጀመሪያውን የአወሊያ ትምህርት ቤት የተመሰረተው በአህመድ ሁሴን ነው። እንደውም አህመድ ሁሴን ካሊድ ነው የሚባለው። እዛ እኔ በቃ ወንድሜ መጣ፣ ደነገጠ። እሱም ወጣት ነው በዛ ጊዜ በሀያዎች ምናምን 25 26 ዓመት ቢሆነው ነው አይሞላውም። እኔ ሲመጣበት ደነገጠ እና ተቆጣኝ። ለምን ተጣላህ አለኝ። ነገርኩት ሁኔታውን በመቁለያ መታች። በዛ ምክንያት በቃ እዚሁ ቆይ አለ። ከሱ እንዳለሁኝ አሁን እሱ ለእኔ ደግሞ እዛው አህመድ ሁሴን ትምህርት ቤቱን ሊከተኝ ሲፈልግ አብዛኛዎቹ አረቦች ናቸው፣ ደህና ያላቸው አለባበሱ ሌላ ነገር ነው። ትምህርት ቤቱ ከነሱ ጋር ሊመዛዘን አልቻለም። አረብኛውም አልፎ ሄደዋል። ዘመናዊም ትምህርት combined በማድረግ ነው የሚያስተምረው የነበረው አህመድ ሁሴን ማለት ነው።
አህመድ ሁሴን አረብ ነው።
አረብ ነው፣ የመናዊ ማለት ነው። አወሊያ የመጀመሪያ አወሊያን የመሰረተው እሱ ነው።
ሻህ አብደላ ድሪስ በአንድ ወቅት ነግረውናል።
አዎ። እና እዛ ወንድሜ ወስዶ ሲከተኝ በቃ ትንሽ የአረብ ልጆችም ጥጋበኞች ናቸው በጊዜው። በቃ በደህና አይን አላዩኝም። አልማርም አልኩት። እዛ አስመዝግበውኝ ነበር። አልማርም አልኩኝ። አሁን መላ ምን ይሻላል ብሎ ሉል መኮንን ትምህርት ቤት የማታ ነበር እና እዛ ወስዶ አስመዘገበኝ።
አዲስ ከተማ ማለት ነው።
አዲስ ከተማ ያለው ማለት ነው። ሲያስመዘግበኝ ፈተኑኝ ማለት ነው። በቃ ሁለተኛ ከተቱኝ ማለት ነው። ሁለተኛ 6 ወር አልፈጀብኝም። ከሁለተኛ escape አድርጌ ሶስተኛ ከተቱኝ። በኋላ ሶስተኛ እየተማርኩኝ ያለሁኝ አሁን ቀን ቀን ምን ልስራ አልኩኝ እኔ ራሴ ማለት ነው። በኋላ አስፈቀድኩትና የሆነ ያጠራቀምኩ 60 ብር ነበረና ሎተሪና ጋዜጣ ገዛሁኝና ሎተሪ እና ጋዜጣ ማዞር ጀመርኩኝ። አሁን ማን ያየኛል? ባንክ ቤት በቃ ልጅ ነኝ፣ አምራለሁኝ፣ አይቶኛል። ትምህርት ቤት እንትን ማለት register ሳረግ ሲመዘገብ የሆነ ልጅ አምጥቶ መሰለኝ አይቶኛል። ቶፊቅ ይባላል፣ አላህ ይርሐመው፣ አሁን ሞቷል። አደሬ ነው። ባንኩ ውስጥ ምክትል አስተዳዳሪ የሆነ ክፍል ኃላፊ ነው። በኋላ ሎተሪ ሰው ይወደኛል። በቃ ሎተሪ በአንድ ቀን ነው የሚጨርሰው። እኔ የሸጥኩኝ ጋዜጣው አይሄድም፣ አንዳንዴ ይሄዳል።
ምን ጋዜጣ ይወጣ ነበር የዛኔ?
አዲስ ዘመን ነው።
አዲስ ዘመን ብቻ ነው።
አዲስ ነው ቆይቷል።
የዛሬቱ ኢትዮጵያም አለ በሳምንት።
እኔ እሱን ነው የማውቀው። ከጊዜ በኋላ ያወቅኩት ጳውሎስ ኞኞ የሚጽፈው፣ አንደኛው ደግሞ ፖሊስ እርምጃ ፖሊስና እርምጃ እሱን እኔ አዲስ ዘመን ነበረ።
ፖሊስና እርምጃ።
ቆይቷል እኮ አዲስ ዘመን ከተመዘገበ።
33 ነው።
አዎ። በኋላ ይሄ ሰውዬው ያየኝና አንተ ለምንድን ነው የምትማረው? አይ የማታ እኮ እማራለሁ አለ። በቂ አይደለም አለ። በኋላ ከወንድሜ ጋር ተነጋገሩና አባድር ወስጄ ያስመዘግበዋለሁ አለ። በኋላ ይዞኝ ሄደ። አስታውሳቸዋለሁ። አላህ ጀነት አድርጋቸው። ቶፊቅ የሚባል ዳይሬክተር ነበረ።
ይሄኛውም ቶፊቅ ነው፣
ያኛውም ቶፊቅ ነው። አዎ። በኋላ ቦርድ አላቸው። ይገርመሃል፣ መዋቅራቸው የአደሬ ትምህርት ቤት እኔ ውለታቸው አይረሳኝም። በጣም አደሬዎች የመሰረቱት ይሄ ትምህርት በጣም ተቃውሞ፣ አንዱ በርበሬ ተራ ነበረ። በኋላ ዘመናዊ አድርጎ ደግሞ ጎላ ሰፈርም ከፍተው ነበረ። እኔ አደሬ ሰፈር ነው። አሁን ተመዘገብኩኝ። ሶስተኛ እዛ 6 ወር ሄጃለሁ። ሲፈትኑኝ ከሶስተኛ ወደ አራተኛ እንደገና ደግሞ ገባሁኝ። ቶፊቅ ወስዶ አስመዘገበ። መመዝገቢያ እሱ ነው የከፈለው። ወንድሜንም እንትን አላረገኝ። ያም ውለታ አላህ ጀነተል ፊርዶስ ይወፍቀው። ያም ውለታ አልረሳም። በኋላ አባድር ነው የቆየሁት እና አሁን ታሪኩ ከመርካቶ ወደ አደሬ ሰፈር ገባው። ሰፈሩም የሙስሊም ሰፈር ስለሆነ ከነሱ መዋል ጀመርኩኝ።
አሁን አንድ ነገር ደግሞ እንደገና ሊከሰት ነው።
እሺ፣ ድብድብ እንዳይሆን።
አይሆንም፣ ይቆያል፣ እሱ ይቆያል። አራተኛ ክፍል እንዳለሁኝ እናቴ ታመመች ተባለና ይሄ ወንድሜ በቃ ገጠር እንሄዳለን፣ ዳዶ ታማለች አለ። ዳዶ ነው የምንላት። አሁን እሱ ምን ሰምተዋል? ከኛ በላይ መራሮ ውስጥ የተወለድኩበት ቦታ ሁሴን ይባላል። የእሱ ሚስት ታማ ሞታለች። አሁን በወሬ ወሬ የእኔ እናት የሞተ፣ ያው ስማቸው ተመሳሳይ ነው። አባቴ ሁሴን ይባላል። አሁን እንሂድልና እንትን ባርበራ ይሄ ምንድን ነው የሚባለው ፀጉር ማስተካከያ ቦታ ይወስደኝና ገጠሩም አቧራው ጥሩ አይደለም፣ መላጨት አለብንና መጀመሪያ እሱ ቆሞ ተላጨ ማለት ነው። እኔም እንዲላጭ አደረገኝ። እንደምናውቀው ገጠር ሰው ከሞተ ልጆቹ ይላጫሉ። ሴትም ከሆነች ያን የመሰለ ፀጉሯን ትላጫለች። በቃ ዲኑም ይሄን ኃይል የሚከለክለው ነገር የለም። ባህላዊ ተደርጎ ተይዟል። በኋላ በስንት መከራ እሱ ይዞኝ ደረስንና ከኛ ወረድ የሚል ቦታ አለ። እዛ ላይ ስንደርስ መቃብር መጀመሪያ ይዞኝ ይሄዳል። በዛ አውቆ ስናልፍ ምንም አዲስ ሬሳ ማለት የተቆፈረም የለም፣ ምንም የለም። እሱ ደስ አለው። አይ የሆነ መጥፎ ነገር ሰምቼ ነበር አይመስለኝም አለና ወደ ቤት ስንገባ እናታችን እዛ።
ከስንት ዓመታት በኋላ ነው የተገናኛችሁት? 4 ዓመት።
ወንድሜ አለቀሰ። እኔ አላለቀስኩም። ሞተች ብሎ አልነገረኝም። Sorry፣ በጣም አለቀሰ። በኋላ እሷም ከብዙ ጊዜ ነው ያገኘችኝ። በኋላ በጣም አለቀሰች፣ ደስ አላት። ማሻአላህ። አሁን ከዛ የተያያዘ ነገር አለ። ይህንን ወንድሜን ደግሞ በተኛበት አይጥ ነክሰዋል ይቺን ጣቱ። በኋላ poison በቃ መርዝ የሆንበትና በ15 ቀን ህይወቱ ታልፋለች።
ያ አላህ፣ እዛው ገጠር ነው።
እዛው ገጠር። ከዛ እኔ አሁን ትዝታ የለን፣ እናቴም ጋር መቅራት አልፈልግም።
አብሽር አብሽር፣ አላህ ጀነት ይበላቸው።
አላህ ጀነተል ፊርዶስ ይወፍቀው። እሱም መቅራት አልፈልግም።
አላገባም፣
አላገባም፣ ወጣት ነው፣ ወጣት ነው። ሊያጩለት እንደውም እኛ በሄድን ጊዜ አባቴ ተራርጦ ሊያጭለት ፈለገ። እሱም አይፈልግም ነበረ።
አጀል ጠራችሁ።
አጀል ጠራው፣ በቃ ሞተ። ከዛ አዲስ አበባ መጣሁኝ። በጣም ከባድ ነበረ
ይሆናል
life ኤ በቃ በጣም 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 ከባድ። ከሱ የሚሰሩ የኛ ዘመዶች ነበሩና እነሱ ተቀበሉኝ። በቃ ትምህርቱን ማቋረጥ አልፈለግኩም። እልክ ያዘኝ። እንደገና ለእንትና ለቶፊቅ ሄጄ ነገርኩት፣ ባንክ የሚሰራው እኔ ፍቀድል እሱ ስላስገባኝ promise ስላረገ እሱን ነገር ቀልቡን እንዳልሰብረው ሎተሪ ማዞር አለብኝ፣ ኑሮዬን ትምህርቱን ላለማቋረጥ በቃ ወደ ከአራተኛ አለፍኩ።
አራተኛ ክፍል ነው።
ደግሞ ቆይቼ መጥቼ አላህ ሲረዳኝ ተፈተንኩኝ። ደግሞ ተፈትኜ ወደ አምስተኛ አስገቡኝ። ደግሞ ገባሁኝ። በቃ ልጆቹም በጣም አንዳንዶቹ በቃ ታሪኩን ሲነግራቸው በጣም አዘኑ። መጨረሻ ተውፊቅ አታቋርጣል። እህቱ አለች እዛ አደሬ ሰፈር ወስዶ አስተዋወቀኝና ጠዋት
አብሽር።
አስተግፊሩላህ።
አብሽር፣ አልፏል። ያው እንግዲህ ያው
አልፏል። መቼም ሁላችንም ሟች ሟች ነን።
ሁሉም ሰው
ከዛ መጨረሻው ላይ ከእህቱ አስተዋወቀኝና በቃ ምንም ቁርሱም ከፈለከ እራትም ምሳም በቃ humble ነች እህቱ ራሱ አዘነ። ታሪኩን ነገራት። እሱም እኔ ጧት ጧት ቁርስ መላረግበት ጊዜ ይበዛ ነበረ። ምሳ ጋ በልቼ እራትም ይሄን አይል በጣም ከባድ life ነበረ ማለት ነው። ማሻአላህ ምንም ሆነ ምንም ሆነ በቃ ትምህርቴን አላቋረጥኩኝም። እዛው እያለን አሁን ስድስተኛ ክፍል ደረስ። ሚኒስትሪ መጣ። በጥሩ ውጤት እዛ አባድር አንድ ልጅ አይወድቅም ነበር እና ሚኒስትሪ አለፍን።
ለእኔም ተፈሪ መኮንን ደረሰኝ። የት ሲባል ወይ ልዑል መኮንን ወይ አርበኞች ነው ይላሉ።
እስከ ስድስተኛ ክፍል ብቻ ነው የሚያስተምረው አባድር።
እስከ ስድስተኛ። በኋላ ኮልፌ ተከፍቶ ነበር high school ከኛ በኋላ። በኋላ መጨረሻው ላይ ለእኔ አርበኞች ነው የሚሄደው። የተወሰኑ ልጆች አርበኞች ብለው ወደ አርበኞች ትምህርት ቤት ተመደብን። አሁን ምንድን ነው?
አርበኞች ማለት ራስ ደስታ ሆስፒታል ከፍ ብሎ
ዮሐንስ በላይ አጠገቡ ነው፣ እዛው ነው። አዎ፣ ወደዛ ተመደብን። ከዛ መጨረሻው ያው አቅም ያለው በአውቶቡስ ምንም የሄደ ተፈሪ መኮንን ነበረ። ምደባዬም አልቻልኩኝም፣ ርቀት አለው። ብዙዎች ሄዱ እዛ።
ለምን? ቤቶ የት ነው?
የኔ በዛን ጊዜ የሚኖረው መርካቶ ነው። አሁንም ከዛ ከወንድሜ ጓደኞች
እኮ ተፈሪ መኮንን ቅርብ ነው። ተፈሪ መኮንን አዲስ ከተማ አይደል?
አይደለም፣ እሱ ልዑል መኮንን፣ ተፈሪ መኮንንማ
እንጦጦ አጠቃላይ።
አጠቃላይ ነው እሱ። በኋላ አሁን ምን ሆነ መሰለህ፣ አሁን አንድ ነገር ላነሳልህ ነው የፈለግኩት። በዛን ጊዜ እዛ አደሬ ሰፈር ያለን ልጆች በጣም close ሆኖ ይሄ ጉራጌ ተብሎ አደሬ ወርጅ ተብሎ አረቦች ተብሎ በቃ የሆነ group አለ። አሁን ይሄ ረብሻው ሊነሳ ነው። በሰፈር ይሄ ጨዋታ ስንጫወት ምናምን ስሙ በቃ ወጥቷል። አህመድ ሪንጎ ነው የሚሉኝ። አሁን አዲስ
ሪንጎ ማለት ምን ማለት ነው?
ሪንጎ የ actor ስም ነው።
የታወቀ actor ነው።
ቴክሳስ አሜሪካዊ የቴክሳስ ሪንጎ ነው። Act ያደርግ ነበር። በሱ act ነው እኔ ያደግኩበት። እገለባበጣለሁ በብረት ላይ በምናምን ትምህርት ቤት ስፖርት።
ስፖርተኛ ነበሩ።
አዎ። በኋላ አጋጣሚም አዲስ ከተማ ወክማ boxing ጀምሬ ነበረ። ገና ያኔ በቃ እልክ ይዞ የሆነ በቃ በንዴት ይሄ punch in punch out ኡን በጣም ነው ማቅበት። አሁን አንድ foul ፈጸምኩኝ ማለት ስህተት ፈጸምኩኝ። አንድ ቀጭን ልጅ ነች፣ በቃ አጣደፈችኝ ፊቴን የመጣች። ከዛ foul መታው፣ ከታች መታውና ጣልኩት። ሲጥለው እንትኑ አሰልጣኙ አልወደደውም፣ ቀጡኝ ማለት ነው። ለወር ለ2 ወር ወጣሁኝ። በቃ ብረት ማንሳት ብቻ አሁን ጀመርኩና ትቼ ያለሁኝ። አንድ ቀን የሰፈር ልጆች እዛ አደሬ ሰፈር ያሉ ልጆች ተሰብስበን ሲኒማ ቤት ስንገባ አንዱን የኛን ልጅ፣ የአደሬ ሰፈር ልጆች ኃይለኞች ናቸው በዛ ጊዜ ማለት ነው።
አዲስ ከተማ ነበር ሲኒማ ቤቱ።
ሲኒማ አዲስ ከተማ አሁንም አለ መሰለኝ። በኋላ እዛ ገብተን ቡሴራ የሚባል አሁን አየር መንገድ ላይ ይሰራል ከኛ ገብቶ ነበረና ከታች ሲገባ በጨለማው መቱ። ተንኮለኛ አይደለም ልጆች መቱት ማለት ነው። አረ የሚማታ ሰው አለ ብሎ በጨለማው ጮኸ ማለት ነው። ያንን ጊዜ እኔ ወርጄ አመጣሁ። ተው በኋላ ስንወጣ ታሳየኛለህ፣ አሁን ፊልም ሰውን እንረብሻለን ብለን መጣን፣ ተቀመጥ። ከዛ ሲወጣ አሳየኝ አልኩት። ሄጄ ለምንድን ነው የመታው ስለው በመታው ሲል እኔ ደግሞ ይዤ መታሁኝ። መታው፣ ተደባደብን። ያንን ሰዓት ሊያገላግሉ ሌሎች ሞከሩ፣ አልቻለኝም። አሁን ሰላም ነው ብለን አደሬ ሰፈር ስንመጣ ሶስት አራት ሆኖ መጡ። እንደገና ሊደበድቡኝ ማለት ሰፈራቸው ስለሆነ፣ እኛ ደግሞ ያን ሰፈር አንኖርበትም፣ ግን እንዋደዳለን እርስ በርስ። በኋላ በቃ አላህ ረድቶኝ በታተንኳቸውና ከዛ አህመድ ሪንጎ exaggerate ሆነ ማለት ነው።
3 በ1 ጠብ ያደርጋል።
ከዛ ወላጆች ደግሞ ተሰበሰቡና፣ ብዙ ታሪክ ነው እሱ አሳጥረዋለሁ። ወላጆች ይሰበሰቡና ሴቶች high school እንዳይሄዱ ይከለክሉ ነበረ።
ለምን?
ይበላሻሉ በማለት። በእኛ ጊዜ የሴት ልጅ በቃ የተወሰኑት ናቸው ዩኒቨርሲቲ የሚገቡ ነበረው እንጂ አይገቡም። በኋላ ወላጅ ይሰበሰብና ይሄ ተውፊቅ በጣም ጎበዝ ነው፣ ተማሪው እንዳያቋርጥ፣ አንድ ደግሞ ኡስታድ ካሚል የሚባል የጠቅላላው የቦርዱ ኃላፊ የነበረ፣ አላህ ወፍቆኝ ትልቅ ሰው ከሆንኩ በኋላ ስልጤ መጀመሪያውን ሸዋል ሲያከብሩ አደሬዎች መጥተው ነበር እኛ ጋር ለጉብኝት ወራቤ። ያንን ጊዜ አግኝቼዋለሁ። አልሐምዱሊላህ በጣም ደስ አለው ታሪኩ ሲነግረው። እሱ ምን እቅድ አወጣ። ቦርዱም ቶፊቅም ዳይሬክተሩ ይህንን አውጥቶ ሴቶች ትምህርት ቤት ማቋረጥ የለባቸውም እና ከትምህርት ቤቱ የተወሰኑ የተወሰኑ ልጆችን ፖሊስ አድርገው በየትምህርት ቤቱ አሰራጩ። እኔ አንድ ኃላፊነት ለአርበኞች ሰጡኝ ማለት ነው። ሴቶችን በቃ መጠበቅ አለባቸው። ማንም ሰው ወላጅን እኮ ሰብስቦ ነው አሳመኑ። ለተፈሪ መኮንንም እንደዚህ ለሉል መኮንን ትምህርት ቤት ለመድኃኔዓለም በቃ ተሰራጩ። ወንዶችን መደቡና አሁን አርበኞች እንደ ቀልድ ገባን። በስምንተኛ ክፍል እያለን አንዱ ልጅ በቃ በስህተት ለከፋ።
ለከፈ።
በኋላ ደበደበኝ ብላ መጣች። እኛ የፖሊስ አለቃ ስለሆነ ሙኒር የሚባል ሌሎችም አሉ። እኔ ሄድኩኝ። በቃ ተማሪው ግር ብሎ መጣ። ለምን መጣ ሲል ሲጠይቀው ብመታትስ ይለኛል። ይዤ ደግሞ እዛ ድብደባ መታሁት። እሱ በቃ ሲመታው ታገልን፣ ጣለኝ። እሱ አንድ ዓመት እንትን ነው ደግመዋል፣ በሰውነትም ይሻላል። ገለበጥኩትና እንደገና ያቺ ቦክስ ጠቀመችኝና ጠዋ ጠዋ በዚህ ሳረገው ጓደኞቹ አውቆ አገላገሉ። በቃ አገላግሉ ሰላም ነው ብዬ እኔ ገባሁኝ ትምህርት ቤት። ከዛ ከትምህርት ቤት ስንወጣ ጀሌዎችም ጓደኞቹ የደግሙ አሉ።
ጀሌዎቹን ሰብስበው
እነሱ አይቻሉም፣ በትምህርት ቤት የተፈሩ ናቸው። በኋላ ሹራብ ለብሻለሁ። ያንን ሹራብ አከናንቦ በቃ ያቺ ግን ረዳችኝ። ፊቴን ተከናንቤ አላገኘኝም። ይህንን ይህንን ይመታሉ። ምንም መጨረሻ ሲያቅታቸው ለስንት እንደ ጀናይዛ ወረወሩኝ የሰው ግቢ ላይ ቆርቆሮዋል። በኋላ በውሻ ላይ ወደኩኝ። ውሻዋ ነጅሰኛለች በጊዜው።
ከባዱ ነገር እያለ
አላህ ሲረዳኝ ነው እኮ በውሻ ላይ የወደኩት። የእናቴ ድዋ ይሆናል። ውሻ ብላ በቃ ደንግጣ ሴትያው በሩን ከፍቶ በስመ አብ በስመ አብ ኧረ ወርውሮኝ ነው እኔ የምወጣበትን እንደዚህ ያለ በራዳ እሱም በስንት መከራ በዛ ውጣ በዛ ውጣ አሉኝ። ፊቴ ተበጫጭሯል። ምንም አሉም። ጓደኞቼ ፋርማሲ ወስዶ አልኮሆል ምናምን ቀባቡ። ሪንጎ ተመታ ተባለ። የኔ ጓደኞች ከአባ ኩራን ሰፈር አብዛኛዎቹ አልሐምዱሊላህ ሙስሊሞች ነበሩ። በህይወት አለ አንዱ ሱልጣን፣ የዛሬ ዓመት አግኝቼዋለሁ፣ ጠይቀዋለሁ። እነሱ ጓደኛ ይሰበስቡና ሲዳሞ ተራ ደግሞ አንድ ሊበን የሚባል ብረት የሚያጣምማል፣ እኔን ይወደኛል። እሱ ተጨምረው አንተ ብቻ ትምህርት ቤት አትቅር ብለው ገባን። እንደ ሰላም ግን ስንገባ ጠዋት ባንዲራው ሲሰቀል ያው ታውቃለህ፣ የሚሰቀል ኃይለ ሥላሴ ይኑርልን ምናምን የሚል ነው። Anyway የግዴታ መዝሙሩን እናደርጋለን። ዳይሬክተሩ ይህን ወሬ ሰምቶ አንድ ልጅ እንዲህ ተደብድበዋል ሰምተናል፣ እናንተ ልጆች ከትምህርት ቤት ትባረራላችሁ፣ ይህን ነገር ካላቆማችሁ ዛሬ office ፈልጋችኋለሁ ኑ አላቸው። ያም ተብሎላቸው ፎርፌ ያንን ቀን አባረራቸው። ልክ ከትምህርት ቤት ደግሞ ጨርሰን ስንወጣ እነሱ የኔ ጓደኞች አላቃቸውም፣ ግማሹ ዱላ ይዘዋል፣ ምን ይዘዋል፣ በቃ እልክ ያዛቸው። መንገዱን በቃ መኪና ሁሉ ተዘጋ። አሁን እኔን ደበደበ የሚባለው ፊሊፕስ ይባላል፣ ኮስታራ ነው። መንገድ ባቡር መንገድ ላይ አቁሞ በቃ አጋጠሙ። አልቻለኝም። መታወትና ዘዴ ደግሞ ከመካከል ሁልጊዜ አይጠፋም። ዘዴ የሚሰጥ ሰው ከነኩ አንተ ሮጣ ዳይሬክተሩ ዛሬም ሊመቱኝ ነው ብለህ ተናገር ብለውኛል። ያን ሰጥተውኝ እሱን ከመታው በኋላ ሮጥኩኝ። ዳይሬክተሩ ዛሬ ደግሞ ምን ሰራችሁ ብሎ በቃ ዳይሬክተሩ ብሎ ተቀመጡ ምናምን አለን። ይሄው መቶኛል። አንተን ነው የሚመታ ይሄን የመሰለ ይሄ እኮ ልጅ ነው፣ አንተ ትልቅ ነው። አይ እሱ ቦክስ ተምሯል አለ። በሉ ቁጭ አለ። ስልክ በዛን ጊዜ ይሄ የሚሽከረከር ስልክ አለና ጭር ጭር አድርጎ ይገርማል። 15 ደቂቃ አልፈ ይሄ ሶስተኛ ፖሊስ ጣቢያ ቅርብ ነበር፣ በጎርግስ አጠገብ ማለት ነው። መጥቶ ከተፍ አስታውሳታለሁኝ። ቮልስቫጌን ሰማያዊ ነበረ። እነዚህን ልጆች ውሰድ ወላጅ ሳያመጡ በቃ ዳይሬክተር ደግሞ ያኔ ትዕዛዝ የትምህርት ቤት ረብሻም ስለነበረ ዳይሬክተር ከጠራ በቃ ወስደ ወላጅ ሳይጠሩ አትልቀቅ ተባለ። አስገቡን።
አስገቧችሁ። እንደው ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን እየተከታተልን ያለነው የአህመድ ሪንጎን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የልጅነት ይሄ ቦክስ ድብድብ ምናምን አልነበርንበትም እኛ በመሰረቱ። ግን ደግሞ ካጠገቡ ሳናልፍ አንቀርም። ሁሉም ሰው ጋር ይኖራል እና በጣም መሳጭ ሆኖ ነው ያገኘ ነው። ሶስተኛ ፖሊስ ጣቢያ በዛች በሰማያዊ ቮልስ።
የእሳቸው ነጭ ነበር በነገራችን፣ የእኛ ሰማያዊ ነው።
በሰማያዊ ገባች።
ገባን። ይዞ ሲገቡ እሱ ከኔ ይበልጣል። ምን ሆናችሁ ነው አውቀው ያዋክባሉ ደግሞ ፖሊሶቹ። ምን ሆናችሁ? ይኸው እሱ ደብድቦ አንተን ነው የሚደበድበው አንተን ነው የባሰው አበሸቁት ማለት ነው። በኋላ መጥፎነቱ እዛ ያን ጊዜ መለያ የለም። በአንድ አስገቡንና ቆመን በቃ ወላጅ ያምጡ ተባለ። ትንሽ ጊዜ አቆይተው አውጡና ወላጅ ማን ነው በየቦታው እኛ እንደውላለን አሉ። እኔ አንድ አሁን ያንን ሰዓት ወላጅም የለኝም።
Anyway ጓደኛ ስጋ ተራ የጓደኛ አባት አለ፣ አላህ የረህመው፣ ሳኒ ይባላል። በቃ እሱ ጋር ላኩኝ። እሱ መጥቶ በወላጅነት አስለቀቀኝ። እሱም ወላጅ ጠራ። አሁን ነገ ተስማምታችሁ ዳይሬክተሩ ጋር ሂዱ፣ ይሄን ወረቀት ሰጡን ማለት መጣን። በሰላማዊ ገባን። ከዛ በኋላ ደስ የሚለው ምንድነው? የትምህርት ቤቱ አለቃ ሆነ እኛ የእኛ group በቃ ትምህርት ቤት የሚያይ እኛ እነሱ በቃ ዝናብ የዘነበባት አቦራ ሆኑ። በቃ እነዛ የሚደግሙት። ከዛ በቃ ይሄ ነው የአርበኞች ትምህርት ቤት ትዝታ።
ከዚያ ጣሊያን ሰፈር ምን ልታደርጉ ገባችሁ? ገቡ እርሶ? ምክንያቱም የነበሩት እስካሁን ድረስ መርካቶ፣ ሪበከንቱ፣ ተረት ሰፈር፣ አሮጌው ቄራ አካባቢ ነበር የነበር ነው። ጣሊያን ሰፈር መቼ ገባችሁ?
ጣሊያን ሰፈር ልክ አርበኞች ስምንተኛ ስጨርስ የተመደብኩት መድኃኔዓለም ትምህርት ቤት ነበረ እና አሁን ከጓደኞቼ ጋር ቤት ተከራየን ጣሊያን ሰፈር።
ገንዘብ ኬት መጣ?
ገንዘቡ እንግዲህ አላህ ኬት ሁሉም ያዋጣል። Anyway ሌላው ከኔ ከፍ ያለ ሰው ነው። ሻይ ቤትም ነበረው፣ በህይወት አለ አሁን።
ተማሪ ነበር እሱ።
የማታ extension እንትን ይሄድ ነበረ፣ ህግ ትምህርት ይሄዳል። በጀርባው ነበርኩ፣ ከሱ ጋር ተዳበልኩና አሁን መላ ፈለግኩ ማለት ነው። በዛ አመት መላ የፈለግኩበት ምክንያት resource ለማግኘት ነው። እንደ በፊቱ መርካቶ ሄጄ ሎተሪ መሸጥ አልችልም። High school ገብቻለሁኝ እና ከዛ በኋላ ስፖርት ቤት ለመክፈት ጓደኞች ተሰብስበን ስፖርት ቤት ይከፈት ተባለ። በማን? በአህመድ ሪንጎ ተባለ። ያው ስፖርትም ሰራለሁኝ፣ አቅምም አለ ለማስተባበር።
ጡንቻም አለ፣ ሰውነት ፈርጣማ ሰውነት አለ።
በኃይል ተባባሪ አልሐምዱሊላህ ሰው ይተባበረኝ ነበረ። ጓደኞቼ በሙሉ ይወዱኝ ነበር። ያ ስፖርት ቤት ይከፈታል። Same time መድኃኔዓለም ልክ እንደገባሁኝ ምን ይሆናል? ይሄ የ1966ቱ ማለት ነው። ይሄ 69 ነው በፈረንጅ ነው የሚሆነው፣ ከዛም በላይ ይሆናል። ባላ ረብሻው አርበኞችንም ታሪክ ሳልጨርስ እኮ ካልሲ ሁሉ ጎርሻለሁኝ። ከዛ ረብሻው ይነሳል። ከዩኒቨርሲቲ ይመጣል ወረቀቱ pamphlet እንትን ይላል። እኛ ምንም ሰናቅ ድጋፍ ብለን እንወጣለን።
ተማሪዎች?
አዎ ተማሪዎች። እንደውም
ኢህአፓ ሆናችሁ አይደለም?
ገና ነው፣ ገና ነው። ኢቡ ነው እሱ አይታወቅም። በዛ ጊዜ የተማሪው movement ነው። የኃይለ ሥላሴ መሬት ላራሹ የሚለው slogan ነው። መሬት ላራሹ በሚልበት ጊዜ ነው። በኋላ አንድ ቀን በቃ ተከበብን። ተማሪው ልውጣ ሲል ተከበበ። በቃ ፖሊስ መጥቶ መቀጥቀጥ ጀመረ። እኔ ሸሸውና የሆነ ጠረጴዛ ስር ተደበቅኩኝ። ሌላም ከኔ ነበሩ። ፖሊሱ ከካፖርት ነው ያን ጊዜ ያምርባቸዋል። ካፖርት ለብሶ ይሄ ጠመንጃ ይዞ ነው የሚመጣው። ገባ። ከዛ በኋላ እየፈለገን ሲመጣ ያን ጠረጴዛ አንስቼ በላዩ ላይ ሲወረውርበት ፖሊሱ ወደቀ። ሮተን ሹራብ ለብሼ ነበር እንዳያቀኝ ሹራቡን አውልቄ ጥዬ ከእንትኖቹ ላይ ተንበረከኩኝ። ትንበረከካለህ በቃ ራስን እንደዚህ ያልኩኝ። በኋላ በራፉ ላይ በትልቁ ስትወጣ በደረትህ ነው የምትወጣው። ሴቶችን ግን አያረጉም። ሴቶችን መጀመሪያ ይውጡ ተባለ። ወላጅ እኮ እሪ ይላል ውጭ። በኋላ እየደበደቡ የቀጠቀጡኝ። ያኔ ጊዜ ጀነራል ይልማ ሺበሺ ነበር የፖሊስ እንትን ቆሞ ነው በዛ ጊዜ የሚያስደበድቡን የነበሩት። Anyway ሞት ሄደዋል፣ ወደ ሞት ሄደዋል። በኋላ ወጣን። ያ ካለቀ ወደ መድኃኔዓለም ሊመልስህ ነው። መድኃኔዓለም ገባን።
High school ዘጠነኛ ክፍል።
አዎ ዘጠነኛ ገብተን ረብሻው ተጋጋለ። በዛ አመት አመት ለአመት አሁን መድኃኔዓለም የካልሲዋን ብነግርህ ደስ ይለኛል። በዛ ግማሾቻችን ጥሩም ካልሲ የለንም።
ካልሲስ ነበረ?
ካልሲ ነበረ፣ እሱስ ነበረ።
ነበረ?
በኋላ
ጋምባሌም ነበረ።
ነበረ፣ ኧረ ነበረ። በኋላ ችግሩ ምን መሰለ? ስንቱ ሰው ቀን ሲረግጠው የነበረ ጫማ ላይ ያረገው ካልሲም ቢኖር ሽታው ቋቅ ነው የሚል።
እሱን አፋችሁ ውስጥ
ክተቱ ተባለ።
ተማሪዎቹ ተማሪዎቹ።
ድምፅ እንዳይሰማ አዎ እያንዳንዱ ከሴት በስተቀር።
ታስራችሁ ነው ወይስ እዛው ትምህርት ቤት?
እዛው ደረት እየሄድክ መጀመሪያ ካልሲ ከሌለ ከሌላ ውሰድ ይለዋል። የሰው ካልሲ ነው አፌ ላይ ብትከተውና لا حول ولا قوة إلا بالله። በኋላ ያንን ጎርሰን የመቶ ነው የሚለው ተማሪው። ዘዴው አስብ እንግዲህ በዛ ጊዜ አስበው እንዳንጮህ እኮ ነው። ወላጁ ውጭ እኮ ይጮሃል። ያን ካልሲ ጎርሰናል። የሰው እኔ ራሴን ጎረስኩ ነበረች ከበርካታ የመጣው። ከዛ ጎረስኩ ሲል ነክሼ ነው ያዝኩት።
ገብቶኛል።
አሁን ከዛ ወጥተን መድኃኔዓለም እንደገባን አሁንም ረብሻው ይነሳና እኔ ወላሂ አንድ አውቶቡስ ሰብሬ አላውቅም። በረብሻው ጊዜ አውቶቡስ ተሰበረ ነው የሚባለው። ይሰበራል፣ ይመታሉ በድንጋይ ምናምን ነገር።
አሁን በእኔ ተመራ። የተወሰኑ ተማሪዎች ቀንደኛ ቀንደኛ የሚባሉት ከመድኃኔዓለም ተያዙ። በእኔ ጣሊያን ሰፈር አንዱ መሪ እሱ ነው ተባልኩና
አህመድ ሪንጎ ቦክስ ቤትም አለው።
በቃ በኃይልም ሰብሳቢም ነው። ስፖርት ቤቱም መጥተው አዩ። ብዙ ጓደኛ አለ ምን አለ፣ በሱ ነው እንትን ያደረጉት። በኋላ ተመራብኝ። አስታውሰዋለሁ። ራስ መስፍን ስለሺ ቤት የነበረ ልጅ ነበረ። እሱ ነው የመራብኝ። ልጁ ያው ረብሸኛ ነው። በዚህ በትምህርቱ ጉዳይ ማለቴ ሲደበድቡት ነው። ጓደኛ አይደለንም፣ እንታወቃለን እንዲህ በ group። በኋላ አምጥተው መሩብኝ፣ ይዞኝ ሄዱ። ይዞኝ ሄደው በቃ لا حول ولا قوة በሌላውም ሰው ማይደርስ ነው። አሁን ብዙ ሰው የሚናገረው ሶስተኛ ማዕከል የሚባለው ማለት ነው። ማዕከላዊ የሚባለው በደርግ ጊዜ ወይም በኢህአዴግ ጊዜ ይመስላል። ከዛ ጣሊያን ያቋቋመው፣ ጣሊያን ራሱን የማይደግፉ ሰዎች ወስዶ የሚገርፍበት ቦታ የነበረ ነው። ታሪካዊ ነው። በኋላ እኛን የተወሰኑ ሰዎችን ገረፉን ማለት ነው። በኋላ አዎ፣ ይህን እጅ ይህንም ይህንም ያስራሉ።
ገልብጠው እግራችሁን
ከዛ በኋላ ከዚህ መካከል ዱላ ጠንካራ ዱላ ለሁለት ሲይዙ ትገለበጣል።
ያስገቡና
እንደዚህ ያለ ጠረጴዛ ላይ ያስቀምጡና በቃ መሀሉ ጊዜ በቃ ነፍስ በቃ የመጨረሻው የለችም።
ገልብጦ መግረፍ ማለት እሱ ነው።
መሳሪያ አምጣ እየተባለ እኔ አለኝ አልኩኝ፣ ፋታ ለማግኘት እንዲለቁኝ እኮ። በኋላ ቤት መጡ፣ መረመሩ። ያ ቤት እንግዲህ ምንም የለም። አጋጣሚ አንድ አውቶማቲክ ሴንጢ ነበረችና በቃ እሷን አገኙ። መሳሪያ እኔ እሷ ነች መሳሪያ የሚባል ያላችሁት አውቄ ነው ራሴን ለመዳን ለኤግዚቢሽን ይዟት ሄዱ። ሶስተኛ አውቶማቲክ ነው። በዚህም ትወጋ ነበር ወይ ምናምን ተባልኩ። እኔ ወግቼ አላቅም። በኋላ አንድ እንግዳ ወርቅ የሚባል አሁንም እያፈላለኩት ነው፣ ጓደኛዬ ነው። እኔ ጋር ስፖርት ጀምሮ ነበረና መጨረሻው ላይ አፈላልጌ እሱ ቶሎ እንዲያስለቅቀኝ በማግስቱ ያንን ቀን ፋታ ጓደኛ።
ምንድን ነው እሱ? ፖሊስ ነው?
አይደለም፣ ጓደኛ ስፖርት ጋር እኔ ጋር የሚሰራ ቆርቆሮ ቤት ነበራቸው እዛ፣ ወንድሜንም ያውቀው ነበረ። በኋላ እሱ ወደ 600 ብር፣ በዛ ጊዜ 600 ማለት ያን ከባድ፣ እንደውም የአዲስ አበባ ዩኒቨርሲቲ የተመረቀውም አያገኘውም፣ 300 ነው። ያንን ገንዘብ ቆርቆሮ ቤት ምናምን ነበረ አዋሽ ይሄ ምንድነው የቤት ቆርቆሮ የሚሸጥበት አሸንዳ ምናምን ነበረና እሱ መጥቶ አስለቀቀኝ ከፍሎ ያንን ገንዘብ። ከዛ በኋላ መድኃኒዓለም አባረሩኝ። ያለ ማስረጃም እኮ ነው። በቃ ትረብሽ ነበር ተባለ። ለተወሰነ ጊዜ ስለታሰርኩኝ እነዛንም ተማሪዎች እኔንም ጓደኞች ራሴን አባረሩን። አሁን መላ ፈለግኩና ካቴድራል ትምህርት ቤት የማታ ትምህርቱን ማቋረጥ አልፈልግም፣ ሄጄ ተመዘገብኩኝ። ከዘጠነኛ እንደገና ፈተኑኝ። አልሐምዱሊላህ ወደ 10ኛ ገባሁኝ። ከ10ኛም አልቆየንም ወደ 11ኛ ክፍል ገባን። ከዛ ያው ስፖርት ቤቷም survive እያደረገች ወንድሜ ከገጠር ይመጣል፣ በህይወት አለ አሁን። እሱ ይመጣና ህልፍኝ የሚላ ወይዘሮ ህልፍኝ እንደውም የጃኑ ይሄ ያጎት ልጅ ትባላለች። በጣም ሀብታም ናቸው። ፈርማሲ ባልየው አለው፣ ህዝብ መድኃኒት ቤት ይባል ነበር፣ ይታወቃል።
ምኑ ጋ ነው? መርካቶ ነው።
መርካቶ ይሄ አሁን አመዴ ገበያ ፊት ለፊት ነበረ። በኋላ ወደ አውቶቡስ ተራ ነው የወሰዱት። እዛ ፊት ለፊት አሁንም ፈርማሲው አለ፣ ህዝብ መድኃኒት ቤት ይባላል። በኋላ ሄዶ አነጋገራቸው። ለእነሱ ይሰራ ነበረ ወንድሜ። በቃ ይግባሉ። አሰለጠኑኝ። ፋርማሲ accountant አረጉኝ ማለት ነው። በዛች በማቃትም አራት መደብም ቢሆን ከጊዜ በኋላ ደግሞ የ high school ገብቻለሁኝ። አሁን ገንዘቡ መጣ ማለት ነው።
ደሞዝተኛ።
ደሞዝተኛ።
በወር 150 ብር
ይደርሳል ይሞላል ብለህ ነው። ግን ቦነስ ሰውየው ስለሚያውቁ በቦነስ ደረጃ እስከ 300 አስገብተው ነበር።
የቤት ኪራይ ይከፍላል፣ ምግብ ይችላል፣ ትራንስፖርት ችግር የለውም።
እንደው በጣም የመጀመሪያ ጊዜ ያሰፋሁት ልብስ አለ፣ አይረሳኝ።
አይሱፊ ነው።
አዎ፣ በጣም ሹራብ ግን ከውስጥ አለ፣ ሸሚዝ ከላይ አለ፣ ኮት አለ። የመጀመሪያ ያሰፋሁት አዲስ አበባ ለመጀመሪያ ጊዜ ሱፍ የለበስኩትን ለማሳየት ፈልጌ ነው። ይሄ የመጀመሪያው ስምም አላወጣ ነው እና አይመንን ነው የምንመስለው።
ይሄ የመጀመሪያው የአህመድ ወጣቱ አህመድ ሪንጎ ማለት ነው። መርሀባ። እዛ ፋርማሲ ቤት ከነማ የህዝብ መድኃኒት ቤት ውስጥ በሂሳብ ያዥ ገንዘብ ተቀባይነት።
ገባ። Bonus A ያመጣል፣ B ያመጣል። በቦነስ ደረጃ ለሰራተኛው በሙሉ እኔ ነበር የምከፍለው። እንደ አጋጣሚ ሆኖ accountant አረጉኝ። በቃ ሰውየው ስለወደዱኝ። በኋላ ምን ይከሰታል ደግሞ እዛ የሴትዮዋ ዘመድ በጣም ጥጋበኛ የሆነ ከዩኒቨርሲቲ የወጣ ሰው አለ። እኔን control ለማድረግ በቃ ብዙ ነገሮችን ለማዘዝ ከሰውየውም ሌላ የሆነ ፋርማሲ አስጠንተው ለእያንዳንዱ ሰራተኛ ማንበብ መጻፍ የቻለው ራሱ መድኃኒቱን እንዴት እንደሚፈልግ ያውቃል። ለዛ የሸጠው ሰው ኮሚሽን ይከፍላሉ ሰውየው። እኔንም እዛ accountant ም ሆኜ እንደገና ደግሞ ይህንን ኮሚሽን እንዲሰራ አረጉኝና አንተ ያ ደሞዝ ትበላለህ፣ ለምንድን ነው የእኛን ትወስዳለህ? ወረቀት ይሄ እንትን ይመጣል። ታካሚ ሰው መድኃኒት የሚፈልገው ሰው መርፌ የሚሰጣሉ በዛ ጊዜ ይገርመሃል። በኋላ ያንን መድኃኒት ስንፈልግ ውስጥ ገብቶ በቃ ለከፈኝ ማለት ነው። ያችን ወረቀት ነጠቀኝ። ሲነጥቀኝ ያው
የተለመደው ቦክስ፣ ይሄ ለጉንጭ፣ ይሄ ለአፍንጫ፣ አንድ ሁለት ቀመሰ።
በደንብ በደንብ ነው የቀመሰው።
እልህ ተይዟል። አንድ ሁለት ሶስት ወር ምናምን ቆይቷል።
አዎ፣ ኧረ almost ተጠራቅሟል።
የተጠራቀመ ቂም አለ።
በጣም የሴትዮዋ ዘመድ ስለሚባል እልፍኜ ማለት ከባድ boss ለመሆን ፈለገ።
boss ነው።
ከዛ በቃ ፊትና ደረሰ። አስወጡ።
ከዛ faint በላ እሱ።
አዎ፣ ሴትዮዋ በቃ አውጣው ያንን ልጅ አሉ።
እርሶን?
አዎ። ከዛ ወጣሁኝ። አልሐምዱሊላህ ያው ስፖርት ቤቱ ስላለ እሱን ማጠናከር ጀመርኩኝ። መጀመሪያ በባልዲ በምናምን ነበረ። ያ ጓደኛ ሲዳሞ ተራ ያለው አዘጋጅልን። በኋላ ተሻሽለን ያው መገዛት ጀመረ። ደንበኛ የስፖርት እቃ ዳምቤሉ ምኑ ምኑ። በኋላ በቃ አልሐምዱሊላህ የኔ ስም ነው የሚጠራው። አንድ አካባቢ የእኛን ልጆች ጣሊያን ሰፈር ይሁን ትምህርት ቤት የሚነካ ሰው የለም። ሽማግሌ አይነካም፣ ሴት አይነካም፣ ወንድ አይነካም። በቃ ጥሩ control አረግ ነው።
እናንተስ አትደበድቡም? ምንትን ማለት እንደው አመፀኛ አትሆኑም? አታምፁም?
አናምፅም።
እናንተ የስነ ምግባር መምህራን ናችሁ።
በቃ መምሪያ ሆነን። ምን መሰለ፣ እኔ በህይወት ያየሁት ነገር አንዴ ጥሩ ስፖርተኛ ስትሆን ጥሩ ሰውነት ካለ ከሰው መጣላትም አትፈልግም። ምን ነበረ የኛ group ሄዶ የተወሰኑ ልጆች ይላከፋሉ። ከተላከፉ በኋላ የሚችለው ከሆነ ይዋጣለታል፣ ማይችለው ከሆነ ወይ ከኔ ተለቅ ካለው አንደኛው ጋር ይጋጠማል። እርቅም ይኖራል። ደግሞ
በእናንተ ዘመን የነበረው ጉልበት ተለካኩ ነበር አይደል?
ተለካኩ።
ትችላለህ አትችልም፣ ተደባደቡና እንጂ ሰኔ 30 ምናምን አትጠብቁም።
የለም፣ ሰኔ 30 አንጠባም፣ ቂም የለም። ልጆች ይገርማል። እያንዳንዳቸው ከመርካቶ፣ ከአባኮራን ሰፈር፣ ከጣሊያንም ሰፈር፣ ከዮሐንስ አርበኞችን መንገድ ገዳም ሰፈር ይመጣሉ። ምንድነው ሰውነታቸውን ካዳበሩ በኋላ ሰው ለመደብደብ ነው፣ ቂም ለመመለስ። እኛ ጋር አንዴ ከመጡ በኋላ በቃ ያ ነገር ቂም አልነበረም። እኔን ይዞበት ይሄ ሄደን እንኳን አስታርቂያቸው ነበር የምመለሰው። አሁን
ወደ አሜሪካ እንዴት ሄዱ? ወደ እሱ እንምጣ።
እንምጣ።
እዚህ ጋር ሌላ ታሪክ ከሌለ እንምጣ። ምክንያቱም አላገቡም እዚህ ሰፈር እያሉ። የስደት ህይወት እንዴት ተጀመረ?
የስደት ህይወት ታሪካዊ የሆነ ነገር ነው። አሁን እድገት በህብረት የሚባለው ዘመቻ ተጀመረ።
ማስተማር ገጠር ሄዳችሁ ልታስተምሩ ማለት ነው።
ያንን ጊዜ እኔን ይመለከተኛል። High school የጨረሰ ማንም ከዘጠነኛ በላይ ያለው በሙሉ ዘመቻ መሄድ አለበት።
እርስዎ ገና ዘጠነኛ ኖት?
ያኔማ ወጣን እኮ፣ ያው ነገርኩ ያችን ታሪክ ከፋርማሲውን ከተውኩ ወደ አሁን ከ11ኛ ወደ 12ኛ የምገባበት ዓመት ነው።
ካቴድራል ካቴድራል ውስጥ።
ካቴድራል። ከዛ በእድሜ ልክ ከቦሌ የሚወጣ የለም። ከ40 በታች የሆነ ሰው አይወጣም። ያን ውሳኔ ያመጡ። አሁን እኛ ዘመቻውን የተቃወምን የተወሰኑ ሰዎች አሉ። ትምህርት ቤት እያሉ ውስጥ ለውስጥ ይሄ ወረቀት የኢህአፓ ጉዳይ የተማሪ ማህበር ብሎ ነው የሚመጣው፣ አመፅ ነው። አሁን ምን አረገ መንግስቱ?
መንግስቱ ስልጣን ይዟል።
አዎ ስልጣን ይዘዋል። ወታደሩ ነው ያንን ጊዜ ደርግ ነው የያዘው። ከዛ በኋላ ምን አሉ? ሄዶ ይህንን እድገት በህብረት ሳይሳተፍ የመጣ ስራ አያገኝም ተባለ።
ወረቀት ይሰጠዋል።
ተማሪ ሁሉ ፈራ። የተወሰኑ ሰዎች ገብቷቸዋል። አሁን ይሄ ለውጡን ያመጣው ራሱ የኢትዮጵያ ተማሪ ታክሲ ነጂው የተቀራውም በቃ ልስጥሮ በለው ምን ለውጡን ያመጣው ተማሪው ነው በብዛት ያመጣው መሬት ላራሽ የሚለው። አሁን እነ መንግስቱ ይሄ ተማሪ ከተማ ከቆየ አመፀኛ ይሆናል፣ እንደገና በእነሱም ላይ እንደሚነሳባቸው አውቀው ሳያሰለጥኑ ገጠር ሄዶ ይሄ መሬት ላራሹን የሚያደላድለው ምን የሚሆነው ተማሪ ነው። እኛ የተወሰነ group ኦች በቃ ያን ነገር ተቃወም። ከዛ ልክ 12ኛ ገብተን ፈተና ነበር። 23 ብር ይከፈል ነበር ለማትሪክ። በዛ አውቀን እኛ አመፅ አነሳን አንከፍልም በሚል። አሁን ስንበተን አንድ ዘመዴ አለ፣ ጋሽ ራህመቶ ይባላል። ወርቅ ቤት ነበረው መርካቶ። እሱን ሄጄ አማከርኩት። በቃ እኔ ጋር ስራ ጀምር አለኝ። አሁን ያ ስፖርት ቤቱም እያለ አዎ፣ ራህመቶ ከሊል።
ራህመት ከሊል አይደለም? ራህመት ከሊል።
አዎ፣ ራህመት ከሊል ነው። ፒያሳም አለው፣ ወርቅ ቤት አለው። በኋላ እሱ ጋር መስራት ጀመርኩና አሁን ይሄን ዘዴ ምንድን ነው የመጣው? ለኡምራና ሀጅ ላይ የሆነ ፎቶ መነሳት አለብህ፣ የት ትሰራለህ ይባላል። አስጠንቅቋቸዋል። ሰራተኛ ያልሆነ አይሄድም ነው፣ ተባሪ አይፈቀድም፣ በእድሜም ከቦሌም አይወጣም። በኋላ ሰውነቴም ደህና ስለነበረ ጥምጣም ጠመጠምኩ፣ ፎቶ ተነሳሁኝ። ከዛ በኋላ ወሰድኩላቸው። ያኔ እነ ጋሻ ሚልም ሁልሰቦ አሉ ውስጥ ለውስጥ፣ እነሱም ረዱ። በቃ እንዲሄድ ሊሴፓሴ ወጣልኝ። ሊሴፓሴ ፓስፖርት አይሰጥም። ያው እንደምታውቁት ታሪካ በሚያሳዝን ሁኔታ ደግሞ የኢትዮጵያ ሙስሊም ሊሴፓሴ ነው እንጂ ውጭ ሲሄድ፣ ወደ ሀጅ ሲሄድ ፓስፖርት የሚባል ነገር አይሰጡትም። ግን ጀሩሳሌም ስትሄድ ለእያንዳንዱ ምዕመናን ፓስፖርት።
ፓስፖርት ይሰጣል። በደርግ ዘመንም ማለት ነው።
በደርግ፣ በኃይለ ሥላሴም በደርግም ጊዜ ዘመን አልተቀየረማ። እሱ ለራሱ busy ስለሆነ ይህን አላስተካከለም። በኋላ ሊሴፓሴ ያወጣል። ከዛ በኋላ የሀጅ ጉዞ ተፈቀደልኝ። ገንዘቡም ብዙ አልነበረኝም። አንድ 60 ብር ይዣለሁኝ። አሁን ስፖርት ቤቱን ለተወሰነ ጓደኞቼ አስረከብኩኝ። ዳምቤሉን ምኑን ሸጥኩና በቃ እኔ ጉዞ ስለቀጠልኩኝ አልተናገርኩም። በድብቅ ነው የምሄደው። ከዛ በኋላ መንገድ ተጀመረ። የሆነ ሰው አጠገባችን አሁንም አለ። ጉዞ አዲስ አበባ ሀጂ ከይረዲን፣ ይኸው ሸህ ከይረዲን ጋር
ተያይዛችሁ ሁለት እሳቸውም ወጣት ናቸው፣ ግን እንደ ሽማግሌ ጠምጥመው።
ተያይዘን። እሳቸው ሼኪ ሼኪ ስለሚያደርጋቸው አያስበሉም ትንሽ።
እሺ።
ከዛ ከአዲስ አበባ ተነስተን ደሴ ገባን። ከደሴ መቀሌ፣ ከመቀሌ አስመራ፣ አስመራ ምጽዋ ገባን።
ለምን በአውሮፕላን አትወጡም እንዴ? አይቻልም?
ክልክል ነው። በቃ ወጣት በእግር አይደለም፣ በአውቶቡስ።
በእግር ሄዳችሁ? ገብቶኛል። በመንገድ በእንትን ይላል።
አዎ፣ በአውቶቡስ።
ጥሩ እንግዲህ ሀጅ አደረጋችሁ፣ ምጽዋ ደረሳችሁ። በምጽዋ በመርከብ ትሄዳላችሁ ወይስ እዛ ትሄዳላችሁ ትታሰራላችሁ? ሳምንት ብንመለስበት የተሻለ ይሆናል። ከዚህ በኋላ ያለውን ታሪክ የልጅነት የሚገርም ታሪክን አይተናል። የተወደዳችሁ ተመልካቾቻችን የአቶ አህመድ ሁሴን ወይም አቶ አህመድ ሪንጎ የወጣትነት ታሪክን በደንብ አይታችኋል። ሁሉም ሰው ያለፈበት የወጣትነት ዘመን ስለሆነ መለስ ብሎ እንዲያስታውሰው እድል ይሰጣል። ምናልባትም ደግሞ በዚያ ዘመን የነበራችሁና የምታስታውሱ አህመድ ሪንጎን በደንብ አውቃችኋል ማለት ነው። ከረጅም ዘመን በኋላ ዛሬ እርጅናም ሳይጫጫ ናቸው በዛው ተክለሰውነት ላይ እዚህ ፊታችሁ ቁጭ ብሏል። ሳምንት ቀሪውን ታሪክ የምንከታተል ይሆናል። ለዛሬ ያዘጋጀንላችሁ በዚሁ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።